የተወደዳችሁ ውድ የጨረፍታ ቲዩብ ተከታታዮች፣ ዛሬም እንደተለመደው የታዋቂ ሰዎችን ስራ ይዘን ቀርበናል። እንድትከታተሉ በአክብሮት እንጋብዛለን። ያው እንደተለመደው like፣ share፣ subscribe ማድረግ እንዳይረሳ። ለዛሬ ያቀረብንላችሁ ታሪክ የጋዜጠኛ መዓዛ ብሩን ታሪክ ነው። ተከታተሉን። በሬዲዮ አድማጮች ትልቅ ቦታ ከሚሰጣቸው ፕሮግራሞች መካከል እንደተወደደ ከዘለቀ ፕሮግራም ጀርባ ያለች፣ ጋዜጠኝነትን ከንባብ፣ ከልምድና ከመልካም ለዛ ጋር ላብሳ እንደተወደደች የሬዲዮ ፕሮግራሞች መለኪያ ጥግ የሆነችዋ ልዩና አንጋፋዋ ጋዜጠኛ መዓዛ ብሩ። የተወለደችው በ1951 ዓ.ም አዲስ አበባ ላይ ሲሆን በልጅነቷ ወደ ሂርና ከተማ ሄዳ ከአንደኛ እስከ ሶስተኛ ክፍል የተማረች ሲሆን ወደ አዲስ አበባም ተመልሳ ከአራተኛ እስከ 12ኛ ክፍል በቅድስተ ማርያም ትምህርት ቤት ትምህርቷን ተከታትላለች። በ1997 ዓ.ም በአዲስ አበባ ዩኒቨርሲቲ የስነ ቋንቋ ጥናት ተቋም ውስጥ በስነ ልሳን linguistic ትምህርት ውስጥ ክፍል ተመደበች። በዚሁ ዩኒቨርሲቲም ሶስተኛ ዓመት እያለች ወደ ሬዲዮ ፕሮግራም አዘጋጅነት እንድታመራ መነሻ የሆነ አንድ አጋጣሚ ተፈጠረ። ይኸውም የኢትዮጵያ ሬዲዮ የፕሮግራሞች ኃላፊ የነበረው ታደሰ ሙሉነህ ለሚያዘጋጀው የእሁድ የሬዲዮ ፕሮግራም ጥሩ ድምፅ ያላቸውን ወጣቶችን ሲያፈላልግ ከመዓዛ ጋር ይተዋወቃል። ድራማውንም አስታጥቃቸው ይሁን ያሰናዳው ሲሆን መዓዛም ለዚህ ድራማ በመመረጧና ታደሰ ሙሉነህ ድምጿን በመውደዱ ለእሁድ እሁድ ከሚሰናዱ ጽሑፎች መካከል መዓዛ እንድታነብ ያደርጋል። በዚያን ጊዜ የሬዲዮ አዘጋጅነቷም ተጀመረ። በዚሁ ፕሮግራም በሌላ ሰው ጽሑፍ ብቻ ሳትወሰን የራሷንም ጽሑፍ እያዘጋጀች ተወዳጅነቷ ከፍ እያለ መጣ። ይህንንም እስከ 1974 ዓ.ም ማለትም ከዩኒቨርሲቲ እስክትመረቅ ድረስ የቀጠለችበት ሲሆን ከዛ በኋላ ግን ከምትወደው ስራ ተነጥላ መንግስት በመደባት በባህል ሚኒስቴር ተቀጥራ ባህልና ስፖርት በሚያሳትመው መርሃ ስፖርት በተሰኘ ወርሃዊ የስፖርት መጽሔት ቆይቶም ጋዜጣ የሆነ አዘጋጅ ሆነች። ከሬዲዮ ስራዋም ለመራቅ ስላልፈለገች ባላት ትርፍ ሰዓት ወጎችን፣ ጭውውቶችን እያዘጋጀች ለመቀጠል ሞከረች። ከእነዚህም ፕሮግራሞቿ መሃል በአድማጭ እጅግ ተወዳጅ የነበረው ስራዋ አዲሱ ቤተሰብ የተሰኘው ባለ 86 ክፍል ድራማ ሲሆን በጊዜው ከሕፃን እስከ አዋቂ በጉጉት እየጠበቀ የሚያደምጠው የጊዜው ምርጥ የቤተሰብ ድራማ ነበር። ትውስታውም ከአድማጭ አይጠፋም። በ1979 ዓ.ም ባህል ሚኒስቴርን ለቃ ወደ ውጭ ጉዳይ ሚኒስቴር የተቀጠረችው መዓዛ በዚያን ወቅት ከሬዲዮ ስራዋ እየራቀች መጣች። በዚያም ለ3 ዓመት ከቆየች በኋላ የራሷን የማስታወቂያ ስራ ድርጅት መሰረተች። በዚያን ወቅት ማለትም ከ1979 እስከ 1992 ዓ.ም ድረስ ለ13 ዓመታት መዓዛና ሬዲዮ ተራራቁ። ከ1992 ዓ.ም ጀምሮ እንደ አዲስ የሬዲዮ ስራዋን በኤፍኤም አዲስ 97.1 ላይ ጨዋታ በተሰኘው የጀመረችው ፕሮግራም ሲሆን ይህንን ፕሮግራም ከተፈሪ አለሙ ጋር እስከ 1999 ዓ.ም ድረስ በአድማጮች ተመራጭ ነበር። ተመራጭም ሆኖ ቀጥሏል። በታህሳስ ወር በ1999 ዓ.ም መንግስት ለግል ሬዲዮ ፈቃድ ለመስጠት ባመቻቸው እድል መሰረት የግሏን ሬዲዮ ከፈተች። ሸገር 102.1 የመጀመሪያው በኢትዮጵያ የግል ሬዲዮ ጣቢያን በመሆን እስካሁን እንደተወደደ ቀጥሏል። መዓዛ ብሩ የጥያቄዎቿ ለዛ የማይጠገቡና የእርሷንም ቃለ መጠይቅ መስማት በራሱ ጥግብ የሚያደርግ ነው። የቅዳሜ እንግዳ የሚለው ፕሮግራሟ ላይ ለቃለ መጠይቅ አይደፈሩም የሚባሉትን ሁሉ እያቀረበች ለአድማጮቿ በቂ መረጃ እያደረሰችን እስካሁን ዘልቃለች። ጋዜጠኝነት እንደ መዓዛ ቢባል የተጋነነ አይሆንም። ጥያቄዎቿ ቁጥብ፣ ስነ ምግባር የተሞላበት፣ መረጃ ላይ የተመረኮዘ መረጃ ሰጪ ጥያቄዎች በማቅረብም ትታወቃለች። በሸገር ካፌም ፕሮግራሞቿ የሀገራችንን ፖለቲካዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ተግዳሮቶችን እያነሳች ወቅታዊና ሚዛናዊ እውቀት ለአድማጭ እያደረሰች ትገኛለች። መዓዛ ብሩን በጨረፍታ ከጨረፍታ ቲዩብ እናመሰግናለን።